በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ያላችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልጆች በመድኃኔ ዓለም ስም እንደምሰነበታችሁ አሜን። አምላኬ አምላካችሁ ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን፣ አሜን። ዛሬ እግዚአብሔር አምላክ እንደፈቀደ የምንማማረው በሕማማት እንዳናደርጋቸው የተከለከሉ ነገሮች ምን ምን ናቸው በሚል ርዕስ ይሆናል። እንግዲህ ከፊታችን ሕማማት እየደረሰ ነው። ሕማማት ማለት ምን እንደሆነ እና በዛ ውስጥ ደግሞ የተከለከሉ ነገሮችን እናያለን። ከዚህ በኋላ ሕማማቱ እስከሚወጣ ድረስ በየቀኑ ከሰኞ ጀምሮ እስከ ዕለተ አርብ ቅዳሜ ድረስ የየዕለቱን ምን ምን እንደተደረገ እንዲሁም በሕማማት ዙሪያ ያሉ ትምህርቶችን እግዚአብሔር እንደፈቀደልን እንደወደደ መጠን ቅዱስ ገብርኤልን አንደበት አድርገን እየተማማርን እንቆያለን ማለት ነው። እግዚአብሔር ለፍጻሜ ያብቃን። አሜን። እንግዲህ ሕማማት ማለት ቃሉ ሕማማት የሚለውን በመጽሐፍ ቅዱስ ላይ አለ። ታላቁ ጸሐፊ ቅዱስ ሉቃስ ሕማማት የሚለውን ቃል ተጠቅሞ በወንጌል ላይ ሲጽፍ ጽፎታል። ሲተረጎም ሕማማት ማለት በሽታ፣ ንዳድ፣ ትኩሳት እንደዚህ የሚል ትርጉሞች አሉት። ቀጥታ ሕማማት የሚለው ቃል ሲተረጎም በሽታ ማለት ነው። በሰብአዊ አተረጓጎም ይሄ እኛ የምንታመመው በሽታ ነው። ትክክለኛው ግን ከመድኃኔ ዓለም ኢየሱስ ክርስቶስ ጋር አገናኝቶ ለመግለጽ የተፈለገው እሳቤ የሰውን ልጆች መድኃኔ ዓለም ለማዳን ባደረገው ጉዞ ውስጥ የተቀበለውን መከራ ለመግለጽ ወይም ለማሳየት የተጠቀምነው ቃል ነው እንጂ መድኃኔ ዓለም ሕመም ኑሮበት አይደለም። በባህሪው ሕመም የለበትም። የእሱን መከራ ለሰው ልጆች ሲል የከፈለውን ዋጋ፣ እንግልቱን፣ መመታቱን በአጠቃላይ 15ቱ ቅንዋተ መስቀልና 13ቱ የመከራ ነገሮችን በአጠቃላይ እያሰብን የምንቆይበት እና ያንን የምናስታውስበት እንዲሆን ሕማማት የሚለውን ቃል እንጠቀማለን ማለት ነው። ስለዚህ ሕማማት ሲባል የመድኃኔ ዓለም የሰው ልጆችን ለማዳን ያደረገው ጉዞ ውስጥ የተቀበለው መከራ፣ ስቃይ፣ እንግልት ማለት ነው። እንግዲህ በሕማማት የሚደረጉና የማይደረጉ ነገሮች አሉ። አንዳንድ optional የሆኑ እንደ ልማድ በቤተ ክርስቲያን የገቡና አይደረግም ተብለው እንደ ስርዓትና እንደ ሕግ የተደነገጉ አሉ። እነሱን እናያለን። ከዛ በተጨማሪ ደግሞ ሕግ ሆኖ አባቶቻችን ደንግገው ያስቀመጡት ግን የማይደረግም አለ። እሱንም እናያለን። መንፈስ ቅዱስ ይርዳል። መጀመሪያ ሕግ ሆኖ የማይደረጉ ነገሮችን እንመልከት። አንደኛ ይሄንን የምናገኘው ወይም ስርዓት በአጠቃላይ የደነገጉልን ሰለስቱ ምዕት ናቸው። 318 ሊቃውንተ ቤተ ክርስቲያን የጾምን ስርዓት፣ ሕማማት እንዴት ማሳለፍ እንዳለብን፣ የስግደቱን አካሄድ፣ ከሕማማት በኋላ ትንሣኤውን፣ በአጠቃላይ ስርዓተ ቤተ ክርስቲያን በኦርቶዶክስ ተዋሕዶና አምስቱ Oriental churches ውስጥ የሚገኘው ስርዓተ ቤተ ክርስቲያን በአጠቃላይ የደነገጉት 318ቱ ሊቃውንት ናቸው። እና እነዚህ ሊቃውንት ሕማማትን እንዴት ማሳለፍ አለብን የሚለው ላይ ስርዓት አድርገው ያስቀመጡት አለ። አንደኛ ጾሙ ነው። ጾሙን እስከ ምሽቱ 1 ሰዓት ብለው ደንግገው አስቀምጠውልናል። የምንመገበው ምግብ ደግሞ እንጀራና ጨው ወይም ከበርበሬ ጋር ብለውም አስቀምጠዋል። የጣመ የጣፈጠ የክርስቶስን መከራ እንዳናስብ የሚያደርግ የሚያስረሳ አይነት ምግብ፣ ሆድ ሲሞላ ሰው ሁሉንም ስለሚረሳ እንደዛ እንዳይሆን ይሄን በመጠኑ እንድንመገብም አስቀምጠዋል። ከዛ በተጨማሪ እንደ ሕግ የተቀመጠው ደግሞ ባለትዳሮች በሕማማት ጊዜ መኝታቸውን ይከፋፍላሉ፣ አልጋቸውን ይከፋፍላሉ። ሚስት ለብቻዋ ባል ለብቻው ነው። ከዚህ በተጨማሪ በሕማማት ምንም አይነት ግብረ ስጋ ግንኙነት ሙሉ ለሙሉ የተከለከለ ነው። በጾም ጊዜ ያው መናፍስትም ውጊያ ስላለ የሰው ልጆችም ትንሽ አንዳንዴ በመናፍስት ውስወሳ አብልተው ከበሉ አካላችን ደካማ ስለሆነ እንደዛ አይነት ነገር ስለሚፈጠር ያው አንድ አካልም ስለሆኑ ባልና ሚስት ፀሐይ ከገባ በኋላ ያን ስሜት በጋራ የሚያጠፉበትን ፈቃድ አለ። በጾም ጊዜ ብዙም እንደዚህ ሕግ የለውም። እንደዚህ optionally ግን ሙሉ ለሙሉ ታቅበው ቢጨርሱ ጥሩ ነው፣ መልካም ነው። ልክ ሐዋርያው ቅዱስ ጳውሎስ ሲያስተምር ድንግል ሁነን እንኑር ወይስ አግብተን እንኑር ሲሉት እንደኔ ብትሆኑ ድንግል ሁናችሁ ብትኖሩ መልካም ነው፣ ብታገቡ ግን ኃጢአት አይሆንባችሁም እንዳለው ነው። ይሄም ምላሹ እስከ መጨረሻው ድረስ ያለምንም ግንኙነት ብታሳልፉ ጾሙን መልካም ነው። ግን በመናፍስት ፈተና ብትወርቁም ባልና ሚስት ከሆናችሁ ኃጢአት አይሆንባችሁም። ግን በዚች በሕማማት ጊዜ ኃጢአት ይሆናል። ይሄ ሕማማት ሐዘን ብቻ የሚታሰብበት፣ መከራ የሚታሰብበት፣ ስቃይ የሚታሰብበት፣ ሕሊናችንና አእምሯችን ሀሳባችን ወደኋላ መልሰን የመድኃኔ ዓለምን መከራ ለሰው ልጆች የከፈለውን ዋጋ የነበርንበትን የውርስ ኃጢአትና የዲያብሎስ ግዛት መላቀቅን ምስጢር በሰፊው እያሰብን ወደ ብሉይ ኪዳን ተመልሰን የምናሳልፍበት ጊዜ ነው። ልክ ፍትሐት ተደርጎልን በሕማማት ብንሞት እንኳን ፍትሐት የሌለው አይነት ክርስትና ነው የሚኖረን። ልክ በዕለተ ሆሳዕና ፍትሐት ተደርጎ ሁሉም ሰው ሀሳቡ፣ እቅዱ፣ እይታው፣ አመለካከቱ በሕሊናውና በአእምሮው ወደ ብሉይ ኪዳን ተመልሶ የሚኖረው የብሉይ ኪዳን አኗኗር ነው። ቤተ ክርስቲያን የምታራምደው በዚህ ጊዜ የብሉይ ኪዳን ስርዓት ነው። ሕዝቡም የሚኖረው እንደ ብሉይ ኪዳን አኗኗር ነው ማለት ነው። ይሄ የቤተ ክርስቲያን አካሄድና ስርዓቷ ነው። ስለዚህ በዚህ ጊዜ የመድኃኔ ዓለምን መከራ ስለምናስብ፣ ስቃዩን ስለምናስብ፣ የእሱ የደረሰበትን ፈተና እያሰብን ስለምናሳልፈው ይሄ የደስታ ጊዜ ስላልሆነ የሆነ ጥሩ አይነት ደስ የሚል ስሜት ውስጥ መግባት ስለሌለብን፣ ከመድኃኔ ዓለም ስቃይ ውጭ ሌላ ሀሳብ ውስጥ መግባት ስለሌለብን ሙሉ ለሙሉ በዚህ ሳምንት ግብረ ስጋ ግንኙነት የተከለከለና ያን ተላልፎ ደግሞ ወደዛ የገባ ኃጢአት የሆነ ነው ማለት ነው። ይሄ ግብረ ስጋ ግንኙነት ያው ብዙ ቃላቶች ለመጠቀም አፌን እየያዘኝ ነው። ያው ብዙ ነውር ስለሆነ ነው በቤተ ክርስቲያናችን እንደዚህ ይፋ ወጥተን አናስተምርም፣ ስላለመድ ነው ጭምር ነው። እና ይሄ አንዱ ሕግ ነው ማለት ነው። ሌላው በስግደቱ ዙሪያ በሌላ ቪዲዮዎች እመጣለሁ። የሚሰገድበት ቀን የማይሰገድበት ቀን የሚለውትን በሰፊው እናያለን። ግን በዚህ ጊዜ እስከ ምሽቱ 1 ሰዓት ነው የምንቆየው። ማሳለፍ የቻልን በዛን ቀን እያለቀስን እንባችንን እያፈሰስን የመድኃኔዓለምን ስቃይ እያሰብን የእመብርሃንን አምስቱን ሐዘኖቶቿን እያሰብን እንባችንን እያፈሰስን ብናሳልፈው መልካም ነው። እስከ ምሽቱ 1 ሰዓት ድረስ እየጾምን የምንመገበው ምግብ ደግሞ ይሄ ስርዓት አይደለም። በነገራችን ላይ እስከ አቅማችን ነው። አንዱ ቤተ ክርስቲያን ስግደቱን ከጨረሰ በኋላ እኛም አብረን በዛ መፍታት እንችላለን። ግን ደግሞ የመድኃኔዓለምን ስቃይ እና መበርታት አለብን ብለን የምናስብ ከሆነ እስከ 1 ሰዓት እስከ ምሽቱ አባቶቻችን እስከ ጾሙት እስከ ደነገጉት ስርዓት ድረስ ብንቆይ መልካም ነው። የምንመገበው ምግብ ደግሞ እንጀራና ጨው ወይም እንጀራ በበርበሬ በሚጥሚጣ ነው። ይሄ ደግሞ አብዝተን ስንበላ ከሀሳቡ እንዳንወጣ ነው፣ ወይም ሌላ ፍላጎቶች እንዳይመጡብን ነው። ወይም ራሳችንን መቅጣት በራሱ የመድኃኔዓለምን መከራ እንድናስብ ስለኛ ኃጢአት ብሎ የከፈለውን ዋጋ እንድናስታውስ ያደርገናል ከሚል አንፃር ነው። ራብ ነው ትንሽ የሰው ልጅ የሚቀጣው እና አብዝቶ መመገብ ደግሞ እና ጥሩ ጥሩ ምግብ መብላቶች ደግሞ ለሌሎች ኃጢአቶች እና የተፈለገበት ዓላማ ላይ እንዳንቆይ ስለሚያደርግ ነው ማለት ነው። በዚህ ጊዜ ያው አንዳንድ ነገሮች አሉ። በባዶ እግር የሚሄድ ሰው አለ። እሱም መልካም ነው። ጫማም ብንለብስ ችግር የለውም። ሰላምታ በብዛት የሚነሱ ጥያቄዎቹን ሰፋ ባለ በሌላ መርሃ ግብር ተገናኝተን እንማማርባቸዋለን።
ግን አሁን ላይ የሚከለከሉ ነገሮች በጣም ስህተት የሆኑ ግን ወደ ኃጢአት የሚያስገቡ ነገሮች ምንድን ናቸው ካላችሁኝ፣ በዚህ ጊዜ ወደ ዝሙት መግባት፣ ዘፈን ማዳመጥ፣ ፊልሞች ማዘውተር፣ እርኩስ የሆኑ ቃላቶች መጠቀም፣ ከአንደበትን አለመከልከል፣ ቀድመን ስናረገው የነበረውን ሕይወትና የአነጋገር ዘይቤዎችን መጠቀም፣ ለቀቅ ያለ ቋንቋ መጠቀም፣ እነዚህ የሚያረክሱና ኃጢአት የሆኑ ነገሮች በአጠቃላይ በዚህ ሰሞን እንዳይደረጉ መድኃኔዓለም ወይም የቤተ ክርስቲያን መምህራን መድኃኔዓለም ስልጣን ሰጥቶ የሾማቸው አባቶች ደንግገዋል ማለት ነው። ከዛም በላይ ደግሞ ግብረ ስጋ ግንኙነት የትኛውም አካል ባለትዳር በሕግ በቤተ ክርስቲያን የተጋቡ ጭምር የተከለከለ ነው። ይሄ ሕግና ስርዓት ነው። ይሄን ከተላለፋችሁ ኃጢአት ነው። በዚህ ወቅት ደግሞ ንስሐ አይሰጥም ማለት ነው። ይሄ ሕግ ነው። የቀረው በአጠቃላይ የሚነሱ ብዙ ጥያቄዎች አሉ። በሌላ መርሃ ግብር እመጣባቸዋለሁ። እነሱ optional የሆኑ ነገሮች አሉ። ግን ትልቁ ኃጢአት ይሄ የዝሙቱ ኃጢአት፣ የርኩሰቱ ኃጢአት፣ አንደበትን ያለመከልከል ኃጢአት፣ ይሄ የሱሱ አመል፣ ሱስ፣ መጠጥ፣ እንደዚህ እነዚህ በቃ ቀድሞን ስናረጋቸው የነበሩ ነገሮች በአጠቃላይ በዚህ ጊዜ ይቆማሉ። በተለይ መጠጥ፣ የሚጫጫሱ ነገር፣ ጫቱ እና ይሄ ዝሙቱ ርኩሰት ስለሆነ እሱን ካደረግን ያው እንግዲህ ከአይሁድ እንቆጠራለን ማለት ነው። መድኃኔ ዓለምን ክርስቶስ ኢየሱስን ካሰቃዩት ወገኖች እንሆናለን ማለት ነው። ስለዚህ ከነዚህ ሁሉ ታቅበን ራሳችንን ጠብቀን እግዚአብሔርን እና የመድኃኔ ዓለምን ስቃይና መከራ የእመብርሃንን ሐዘናት እያሰብን ከቻልን እያለቀስን፣ የማንችል ከሆነ ደግሞ እለት እለት የምናደርጋቸውን መንፈሳዊ የምስጋና ጊዜያቶችን እያከበርን እያመሰገን እስከ ምሽቱ 1 ሰዓት እየቆየን በዓሉን ማለቴ የሕማማቱን እንድናሳልፍ ይሁን። እግዚአብሔር ይርዳን፣ ለፍጻሜ ያብቃን። አሜን። ወስብሐት ለእግዚአብሔር።